ሐረግ ድራማ ክፍል 35 ተለቀቀ። ኤፍራታና ናታን ያፌትን ጉድ ሰርተውታል። ቤዚ ዛሬም ድረስ የልጇ ገዳይ ማን እንደሆነ አታውቅም። እንደውም ሉሊትን ነው የምጠረጥራት። ቤዛ ኤፍራታን እንደመረሻት አንቺ ነሽ ልጇን የመረሽባት እያለቻት ነበረ ገኒ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮውን like በማድረግ እንድተባበሩኝ፣ አዲስም ከሆናችሁ subscribe እያደረጋችሁ ማለት ነው። ሐረግ ድራማ ክፍል 35 ዛሬ ተለቋል። ኤፍራታና ናታን ያፌትን ጉድ ሰርተውታል። በጣም ነው ደስ የሚለው። በነገራችን ላይ ቤዚ በጣም ነው የምታሳዝነው። ዛሬም የልጇ ገዳይ ማን እንደሆነ አታውቅም። እንደውም ገኒ መጥታ አንቺ ነሽ ሉሊት፣ አንቺ ነሽ ልጇን የገደልሽባት፣ ኤፍራታን እንደመረሻት አንቺ ነሽ የመረሽው የልጅ እንግዲህ የገኒን ልጅ እያለቻት ነው። ቤዚ ደግሞ በጣም ነው የደነገጠችው። እንዴ እንዴት አወቅሽ? እንዴት ነው ገኒ ምን እያልሽ ነው? ኤፍራታን መረዘቻት፣ እሷ ናት የመረዘቻት ምናምን እያለቻት ነበር። እና እንግዲህ ቤዚ ገኒ እናቷ እንደሆነች አታውቅም። ገኒ ግን ቤዚ ልጇ እንደሆነች ታውቃለች። እና ደግሞ ናታን በጣም ነው የሚያሳዝነው። ናታን እንግዲህ በሱ ቤት እሱ ጥሩ ጓደኛ አግኝቷል። በጣም ጥሩ ጓደኛ እንዳለው ነው የሚያውቀው። እንደውም ስልኩን አስባችሁታል፣ ወስዶ ነው የሰጠው፣ ከእሱ ካለበት መጥቶ እንዲወስድ አድርጓል ማለት ነው። እንደውም ማነው ሲደውል የነበረው ምናምን ሲለው አይ ቤዚ የምትባል ናት በብዛት ቤዚ ያልኩኝ በብዛት ተደጋግማ ሲደውል የነበረው አልማዝ የሚል ስልክ ስም ነው እያለው ነበረ ማለት ነው። ናታን ደግሞ ገኒን እየጠየቃት ነበረ። አንቺ በጣም ጨካኝና ክፉ ነሽ፣ እንዴት ልጅሽን እያሳደግሽ ቤዚን እናትሽ ነኝ ብለሽ ለምን አልነገርሻትም? የሰውን ቆሻሻ ከምትፈልጊ የራስሽን ቆሻሻ ዞር ብለሽ ማየት አለብሽ እያላት ነበረ። ቤዚ ደግሞ ፂ በጣም ተቀይራብኛለች፣ ጽዮን ምን እንደነካት አላቅም። እኔ በጣም የምወዳት ጓደኛ የነበረች እና ጽዮን በጣም ተቀይራብኛለች፣ ምን እንደሆነ አላቅም እያለች ነው። ጽዮን ደግሞ የተቀየረችበት ምክንያት እዛ አካባቢ ሁሉም ነገር ስላስጠላት ነው። እየሆነ ያለው ነገር ሁሉም ነገር ስለደበራት እና ወንድሟን ያደረገችው ነገር ደግሞ በጣም ይጸጽታታል። በጣም ነው የሚያማት። እንደውም ወንድሟ ጋር ቁጭ ብላ ስታወራ እኔ ከዛ ቤት መሄድ አልፈልግም፣ በጣም ነው የሚያስጠላኝ፣ የዛ ቤት ስገባ በቃ መጥፎ መጥፎ ነገር ነው የሚመጣብኝ እያለች ነው ጽዮን ማለት ነው። ቤዚ ደግሞ ናታን ቤቱን ወደ ማለት የቤተሰቦቿን ቤት ናታን ወደ ራሱ ስም ሊያዞረው ነው ወይም እያዞረው ነው ብላለች። እንግዲህ ገኒም ለጽዮን ስትነግራት ናታን የቤዚን ቤተሰቦች ቤት ወደ ራሱ ስም እያዞረው ነው ወይም ሁሉም ነገር process ኡን ጨርሷል፣ መጨረሻ አካባቢ ነው ያለው እና የቤዚን ቤተሰቦች ቤት ወደ ስሙ ሊያዞረው ነው ብላ ለፂ ትነግራታለች። ፂ ደግሞ በፍጹም ወንድሜ ይህን ነገር አያደርግም፣ ሊያደርግ አይችልም፣ እኔ ወንድሜን ስለማውቀው ይህን ነገር አያደርግም ብላ ነው የሄደችው ማለት ነው። ቤዚ ደግሞ ከጓደኛዋ ጋር ቁጭ ብላ ያው እንግዲህ ስለ ፂ ነበረ ስታወራ የነበረው እና ቤዚና ጓደኛዋ ቁጭ ባሉበት ፂ ሄዳ ነበረ። ነይ ቶሎ ቁጭ ብለሽ እናውራ ምናምን ስትላትኝ ፂ ደግሞ ነው አልፈልግም፣ በቃ እናንተ ቁጭ ብላችሁ አውሩ፣ እኔ መቀመጥ አልፈልግም ብላ ወጥታለች ማለት ነው። ናታን እና ገኒ ሲያወሩ ደግሞ ያው እንግዲህ አንተ በጣም ጨካኝ ነህ ምናምን ምናምን ስትለው ገኒ አንቺ የኔን ክፉነትና የኔን መጥፎነት ከምትናገሪ የራስሽን መጥፎነት ዞር ብለሽ ማየት አለብሽ። ለምን ልጅሽን አንቺ እያሳደግሻት ልጄ ናት ብለሽ አላልሽም? ለምን አልነገርሻትም? ለምን በዚህ ደረጃ በልጅሽ ላይ ተጨክኛለሽ? እያላት ነበረ። ግን እኔ ያልገባኝ ነገር ገኒ ምን ችግር ቢኖርባት ነው ልጇን ቤዛን ልጄ ነሽ ብላ የማትነግራት? ማለት ምን ችግር ቢኖርባት ነው? ልጄ ነሽ ብላ ብትነግራት ምን የሚፈጠር ነገር አለ? እንግዲህ እሱ አልገባንም እስካሁን ድረስ። ግን ትልቁ ነገር አሁን በዛሬው ድራማ ላይ በጣም ደስ የሚለው ነገር የተፈጠረው ነገር ናታን እና ኤፍራታ ጉድ ሰርተውታል፣ ያፌትም ማለት ነው። እስከ ዛሬ ድረስ ሲጎረርበት የነበረውን እንደውም ኤፍራታ ምንድነው ሲላት የነበረው ዛሬ በጣም ደስ የሚል ዜና አለ። እስከ ዛሬ ድረስ የለፋውባቸው ብዙ መስዋዕትነት የከፈልኩባቸው ብዙ ነገሮች ዛሬ በስሜ የሚዞሩበት ቀን ነው እና ደስታዬን ላካፍልሽ ብዬ ነው። ደግሞ በጣም ቆንጆ ልብስ እገዛልሽ እና እስከ ዛሬ ድረስ ናታን አሳይቶሽ የማያውቀውን ወይም ከናታን ጋር ሆነሽ አይተሽው የማታውቂውን ቦታ ነው የማሳየሽ፣ ከዛ ናታን ተብዬው ፍቅረኛሽ ጋር ነው ስላት የነበረው። እና እሷ ደግሞ ከሉሊት ጋር ለምንድን ነው የምትሰራው ወይስ ከመች ጀምሮ ነው ሉሊት ከአንተ ጋር የምትሰራው ምናምን ብላ ስጠይቀው እኔ ሁሉንም ነገር ጨርሼ እናንተ ናታን ፍቅረኛሽን ናታን ወጥመድ ውስጥ ካስገባሁበት በኋላ ነው እሷ ከኔ ጋር መስራት የጀመረችው ምናምን ይላታል። እና ናታን እንደምንድን ነው በዚህ ደረጃ የምጠላው? ምን አድርጎ ነው? ማን ማለቴ እኔን አንግተህ ናታን የጠየቅከውስ ምንድን ነው? የቤተሰቦቹን ቤት እንድለቅልህ ወይም እንድሸጥልህ ነው ወይ ምናምን ብላ ስትጠይቀው ኤፍራታ፣ እሱ ደግሞ no አንቺን አግቼ ከዚህ የተሻለ ነው የጠየቅኩት። ስለዚህ ሁሉም ነገር አስለን አሁን ስለሚከሰት አሁን ደውለው ስለሚነግሩኝ ሁሉንም ነገር ትሰሚያለሽ ነው ያለት። ግን ያ ነገር ሊከሰት አልቻለም። ናታን ሰርቶለታል። የተሳሳተ ወይም ትክክለኛ ያልሆነ ወረቀት ነው የሰጠው። Forged የሆነ ወረቀት ነው ለትዕዛዙ የሰጠው። ትዕዛዙ ማለት ከሱ ጋር የሚሰራ፣ ከያፌት ጋር የሚሰራ ወይም የእሱ ተባባሪ ነው ማለት ነው። ከዛ የትዕዛዙ የሚባለው ደውሎ ሲነግረው ምንድን ነው እስኪ ንገረኝ ቶሎ እየተፈጠረውን ነገር ሲለው፣ እንግዲህ ትዕዛዙ ደውሎ ናታን ተጫውቶብናል፣ የሰጠን ወረቀት forged ነው፣ ስለዚህ ተጫውቶብናል፣ ተሳስቷል፣ የተሳሳተ ወረቀት ነው የሰጠን ብሎ ለያፌት ይነግረዋል ማለት ነው። ያፌት ደግሞ በጣም ይናደድና አሁን ጎትታችሁ አንገቱን ይዛችሁ ጆሮን ይዛችሁ ጎትታችሁ አጠገቤ አምጡልኝ፣ ከአጠገቤ ከሆነ በኋላ እንዴትም አድርጎ ያመጣታል ያችን ወረቀት አሳየዋለሁ፣ ጉዱን ነው የማፈላው ምናምን እያለ እየፎከረ ነበረ። ደስ የሚለው ነገር ግን ኤፍራታ የሰራችው ስራ በተለይ በስማም በጣም ነው የዛሬው ድራማ ላይ እኔ ኤፍራታ በጣም ነው ያስደሰተችኝ ማለት ነው። ኤፍራታ ምን ያደረገች? ይሄ ሚስማር የሚፈታበትና የሚጠበቅበት አለ አይደለ? እሱን አነሳችና እግሩን መታችው ማለት ነው። እግሩን ስትመታው ስልኩን እራሱ አውርቶ አልጨረሰም። እግሩን ስትመታው ወደቀ። እግሩን ስትመታው ሲወድቅ ትፈታና እጇን እንደምንም ብላ የተሸፈነችበትን ፈታ የሆነ ወንበር አምጥታ ራሱን ትመታዋለች። ከዛ በኋላ ያው እንግዲህ ራሱን አያውቅም ማለት ነው። ምክንያቱም በጣም ብዙ ነገር ነው ሲላት የነበረው። ዛሬ የምታውቂበት ቀን ነው፣ የደስታዬ ቀን ስለሆነ የደስታዬ ተካፋይ ትሆኛለሽ። ደግሞ አንቺን በፍጹም በፍጹም ልለቅሽ አልችልም። ምክንያቱም አንቺን ለቀቅኩሽ ማለት በጣም ብዙ ነገር ስለምታውቂ ብዙ ነገሮች ይበላሹብኛል። ብዙ መስዋዕትነት ከፍዬ እዚህ የደረስኩት ሀሳቤን ወይም ያቀድኩት እንደማስተካከል ነው። ስለዚህ አንቺን ለቀቅኩሽ ማለት ይህ ሁሉ ነገር ይበላሽብኛል እና አንቺን በቀላሉ በፍጹም አልለቅሽም፣ ያው እዛው ከነበርሽበት ቦታ ነው የምወስድሽ እያላት ነበረ። እንግዲህ እዛ ደረጃም አልደረሱም። እንደውም ቆንጆ ልብስ እገዛልሻለሁኝ፣ የሚፈጠረውን ዜናውን ትሰሚያለሽ፣ አሁን ደውለው ይነግሩኛል ምናምን፣ እስከ ዛሬ ድረስ የለፋሁበትን በስም የማዞርበት ቀን ነው ምናምን እያለ የእሱን ደስታ ሳይጨርስ ነው እንግዲህ እሷ ደግሞ ስራውን የሰራችው ማለት ነው። እንግዲህ እግሩን ከመታችው በኋላ ሲወድቅላት እንደምንም ብላ ራሷን ትፈታና የተሸፈነችበትን ፈታ የሆነ ወንበር አምጥታ ራሱን ትመታዋለች። ከዛ በኋላ ይወድቃል። ከተወሰነ ጊዜ በኋላ ነው የነቃው። ከዛ በኋላ እሷ ደግሞ አመልጣለች። ነቅቶ ሲፈልጋት የለችም። እሰራልሻለሁ፣ የትም አታመልጭም፣ ዙሪያሽን ተከበሻል፣ አታመልጭም፣ ትያዣለሽ ምናምን እያለ ነበረ። ደግነቱ እሷ ቶሎ እየሮጠች ወጥታ ደግሞ እንግዲህ የናታን እህትን ጽዮንን አግኝታታለች። ጽዮን ደግሞ እሷ አስለን ማንንም አገኛለሁ ብላ አልነበረም ስትሮጥ የነበረው ኤፍራታ ግን ያው ጽዮንን ታገኛታለች። በጣም ነበር የተጠራጠረችው። ምክንያቱም እውነት አሁን ወንድሟን አሳልፋ ሌላ ሰው ትሰጣለች ወይስ ምን አባቴ ሊያድርግ ምናምን እያለች ነበር። ብቻ ለማንኛውም ያው ጠበቀቻት፣ ነገረቻት። በቃ ከዚህ ማምለጥ አለብን፣ እባክሽን ከዚህ አካባቢ ዙሪያችንን ስለከበቡን ከዚህ አካባቢ ማምለጥ አለብን ምናምን ስትላት፣ ምንድን ነው የተፈጠረው ነገር? እኔ ወንድሜ ችግር ውስጥ እንዳለ አውቃለሁ፣ ችግር እንደደረሰበት አውቃለሁ፣ ግን ችግሩ ምንድን ነው እኔ ሊነግረኝ አልቻለም እና ነገር ስላት ሁሉንም ነገር እነግርሻለሁ፣ ብቻ ከዚህ አካባቢ እናመልጥ ሳንያዝ ከመያዛችን በፊት ከዚህ አካባቢ እናምልጥ እያለቻት ነው እንግዲህ ድራማው ያለቀው ማለት ነው። የሚቀጥለው ክፍል 36 ምን ይከሰታል፣ ምን ይፈጠራል የሚለውን እንግዲህ በሚቀጥለው የምናየው ይሆናል። ግን የዛሬው ድራማቸው ይህን ይመስል ነበረ። ኤፍራታ ግን በጣም ነው ያስደሰተችኝ። የሰራችው ስራ ዛሬ በጣም ጎበዝ ጥሩ ስራ ነው የሰራችው ማለት ነው። እርግጠኛ ነኝ ናታንና ኤፍራታ አንድ ላይ ይሆናሉ ብዬ አስባለሁ። ምክንያቱም ጽዮንም ካሁን በኋላ ኤፍራታን ታግዛታለች። ምክንያቱም እስከ ዛሬ የሰራችውን ስራ ወይም እስከ ዛሬ በሁለቱ መካከል አንድ እንዳይሆኑ ስታደርገው የነበረውን ተጸጽታበታለች። በጣም ነው የተጸጸተችው። ስለዚህ ከአሁን በኋላ ሁለቱ አንድ እንዲሆኑ ትሰራለች ብዬ አስባለሁኝ ጽዮን ማለት ነው። ሁለቱ በጣም ነው የሚዋደዱት። እንግዲህ ናታም እስካሁን ድረስ የሚያስበው ኤፍራታ እንደታገተች እና ያፌት እንዳገታት አያውቅም ናታን እስካሁን ድረስ። እንደውም ገኒ ስትጠይቀው ኤፍራታ ጥሩ ህይወት መርጣ ነው የሄደችው፣ ከኔ የተሻለ ህይወት አገኛለሁ ብላ ነው የሄደችው። ስለዚህ እኔን ትታኝ እስከሄደች ድረስ እኔ ደግሞ ቤዚን አግብቼ መኖር ነው የምፈልገው ካሁን በኋላ እያለ ነው። ያው ቤዚን ግን አያፈቅራትም። ቤዚ ደግሞ እንዴት አድርገሽ ነው ልጁ የናታን እንደሆነ ያሳመንሽው ምናምን ስትላት፣ በነገራችን ላይ እንደው መጀመሪያ ማውራት የነበረብኝ ይሄን ነበረ። ቤዚ የናታን እንዳልሆነ ልጁ አውቃለች። ያው የያፌት እንደሆነ ተናግራለች። ግን እንዴት አሳመንሽው ምናምን ስትላት በቃ እንደምንም ብዬ አሳመንኩ። ግን እንዴት ሊያምን እንደቻለ እሱ ራሱ እኔ በጣም ነው የገረመኝ። ምክንያቱም ከሱ ቤዚና ናታን ምንም አይነት ግንኙነት ከሌላቸው እንዴት ብሎ ነው okay ልጅ ነው አምናለሁ ተቀብያለሁ ሊላት የቻለው አላውቅም። ምናልባት እሷን ላለማስቀየም ይሆናል እንጂ ምንም አይነት ግንኙነት ከሌለው ከእሷ ጋር አምኖ ይቀበላል ብዬ አላስብም። ግን ያው እሷ እንዳትከፋ እሷን እንዳይጨንቀት ምናምን ምናልባት እሺ ብሏት ይሆናል እንጂ አባትነቱን እርግጠኛ ነኝ 100% ይቀበላል ብዬ አላስብም። ያው ግን ካሁን በኋላ ከሱ የእውነትም መውለድ እፈልጋለሁ ብላለች ማለት ነው ቤዚ። እንዴት ትወልጃለሽ እንዴት አድርገሽ ምናምን ስትላት በቃ ባሌ ስለሆነ አብረን እንተኛ አድርጋለሁ እያለች ነው። ግን ያው ልጁ የያፌት እንደሆነ ከሆዷ ውስጥ የጠፋው ልጅ የያፌት እንደሆነ ተናግራለች፣ አምናለች ማለት ነው። እኔ ግን የገረመኝ ነገር የናታን ነው። ምክንያቱም ምንም አይነት ግንኙነት ከሌለው ከቤዚ ጋር ልጅ ነው okay እቀበላለሁ ብሎ አምኖ መቀበሉ በጣም ነው የሚገርመው። ያፌት ግን ሁልጊዜም እንደተጸጸተ ነው የሚኖረው። ምክንያቱም የራሱን ልጅ አጥፍቷል። ያስበው ሁሉ አልተሳካለትም። ለማንኛውም የዛሬው ቪዲዮ ይሄን ይመስላል። Like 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 አድርጉልኝ ማለት ነው ቤተሰብ።